ሰላም ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደምን ሰነበታችሁ? እንደምን ሳደረሳችሁ? እንዴት ናችሁ? ከኛ ጋር ለን እግዚአብሔር ይመስገን። ውድ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ የሚያምጣልን ፈጣሪ አምላክ መከራ ስቃይን ከኢትዮጵያ ምድር ላይ ያጥፋልን። አንድነትን ሰላምን ያምጣልን ፈጣሪ አምላክ ለኢትዮጵያ ለሀገራችን አንድነትና ሰላምን ያምጣልን እያልኩ መልካም ምኞቴን እገልጻለሁ። ያው እንግዲህ እንደምንሰማው እንደምናየው ሀገራችን ላይ ያለው ነገር ከባድ ነው። ሰው በሰላም ወጥቶ መግባት ቀርቷል። ሰው በሰላም ወጥቶ ባለው አቅም ለልጆቹ ሸምቶ ወይም አርሶ ለማብላት በጣም ከባድ የሆነበት ላይ ያለ ነው። ያሳዝናል ያለንበት ሁኔታ ሀገራችን የእውነት የሰው ልጅ ሰላም ሲያገኝ ነው ያለውን ነገርም በሰላም ወጥቶ ገብቶ በልቶ ጠጥቶ ለብሶ መጨረስ የሚቻለውና እንደው ፈጣሪ አምላክ የሀገራችንን ሰላም ይመልስልን፣ የእኛን በደልና ኃጢአት ሳይመለከት እንደሱ ቸርነት እንደሱ ምሕረት በቃችሁ ብሎ ሰላምን ለሀገራችን ለኢትዮጵያ ያምጣልን። የኢኮኖሚ ውድነቱ የሰላም ማጣቱ ሰውን እርስ በርሱ እያጫረሰው ነው። ወንድም ለወንድሙ፣ እህት ለእህቱ፣ እናት ለልጇ፣ ልጅ ለእናቱ፣ ልጅ ለአባቱ የሚራራ አልሆነም። የእውነት እኔ እንጃ አንጀታቸው የሰማይና የምድር ያህል ተራርቋል ማለት ነው። ለሰው ልጅ ያለው ግንዛቤና የሰው ልጅ ያለው ፍቅር በጣም ሰማይና ምድር ሆኗል ማለት ነው። ሰው ለእናቱ ልጅ አይራራም። ሰው ለአባቱ ልጅ ለአባቱ አይራራም። አባት ለልጁ አይራራም እና በጣም የሚያሳዝን ጊዜ ላይ ነው ያለ ነው። በጣም ልብ የሚሰብር ጊዜ ላይ ነው ያለ ነው። እንግዲህ ከእናት ከአባት ልጅ በላይ ምን አለ? እና በጣም ነው የሚያሳዝነው። በውጭም በውስጥም ሀገር በቃ የሰው ልጅ እየረገፈ ነው፣ እንደ ቅጠል እየረገፈ ነው። እና እግዚአብሔር አምላክ እሱ ፈጥሮ የጣል አምላክ ሰላምን ያምጣልን፣ መከራ ስቃይን ከኢትዮጵያ ምድር ላይ አንስቶ እንደው እኮ ማጣት እኮ ማርያምን ሰላም ከሆነ እኮ የሰው ልጅ በማጣት አይሞትም። ምክንያቱም ሰላም ከሆነ በዛም በዚህም ተፍጨርጭሮ ለዕለት ጉርሱ አያጣም ማለት ነው። ሰላም ማጣት ነው እንደዚህ እያራቆተ ያለው ማለት ነው። ሰላም በመጥፋት ነው እንደዚህ ሰው እየተራቆተ ያለውና እግዚአብሔር አምላክ ሰላምን ያምጣልን። ሰላም ከመጣ የኢኮኖሚ ውድነት ወዲያው ነው የሚስተካከለው ማለት ነው። ሁሉም እንደ አቅሙ ይሰራል። ሁሉም እንደ አቅሙ ተፍጨርጭሮ ይገባል። ሁሉም ለጉሮሮ ሳይለፋ የጉሮሮ እግዚአብሔር የከፈተውን ጉሮሮ ሳይዘጋ አያድርምና ሁሉም ለጉሮሮ ሳይሆን ውሎ አያድርምና እግዚአብሔር አምላክ ሰላምን ያምጣልን። የእውነት ሰላምን ያምጣልን። ከማንም በላይ ለሰው ልጅ ሰላም ነውና